ምድራችን ላይ ከ200 በላይ የተለያዩ አይነት የቃሪያ አይነቶች አሉ። ቃሪያ ውስጥ ያለው ዋናው ንጥረ ነገር capsaicin ይባላል። ቃሪያ በዓለማችን የታወቀ ብዙ ንጥረ ነገሮች ያሉት፣ ብዙ የጤና ጥቅሞች ያሉት ነው። ቃሪያ ወይም በውስጡ የያዘው capsaicin ለብዙ ጤና ጥቅሞች ይጠቅማል። ትንሾቹ ለልብ ጤና፣ ለደም ግፊት፣ ለመተንፈሻ አካል ጤና፣ ለአይን ጤና፣ ለኢንፌክሽን፣ ለጸረ ብግነት፣ ለካንሰር፣ ለጸጉር ጤና፣ ለክብደት መቀነስ እንዲሁም ለህመም ማስታገሻነት ያገለግላል። በተጨማሪም ቃሪያ ቫይታሚኖችን፣ ሚኔራሎችን፣ ፋይበሮችን፣ አንቲኦክሲደንቶችንና ዝቅተኛ የካላሪ መጠን ስላለው ቃሪያን ተመገቡ እንላለን። ውድ አድማጮች፣ ዛሬ በጣም ወሳኝ ወሳኝ የሆነ መረጃ ስለ ቃሪያ ይዘን መጥተናል። ከእናንተ የሚጠበቀው እስከ መጨረሻው ድረስ ተከታተሉት። እንዲሁም like፣ share፣ subscribe በማድረግ ማበረታታት ይሆናል። አሁን ስለ የቃሪያ ወሳኝ ወሳኝ ጥቅሞችን እነግራችኋለን። የመጀመሪያው የቃሪያ ጥቅም ቃሪያ መመገብ ያነቃቃል፣ ንቁ እንድንሆን ስሜታችንን ያድሳል። ቃሪያ መብላት ያነቃቃል፣ ስሜትንም ያድሳል። ቃሪያ ውስጥ ያለው capsaicin የተባለው ንጥረ ነገር ሰውነታችን endorphin የተባለውን ሆርሞን እንዲያመነጭ ያደርጋል። ይህ ሆርሞን ጥሩ ስሜት እንዲኖረን እንዲሁም ደስተኛ እንድንሆን፣ ስሜታችን እንዲታደስ mood change ያመጣል። ሁለተኛው የቃሪያ ጥቅም ጉንፋን ወይም sinus ን ይከላከላል ያሽላልም። በተለምዶ ሰዎች ጉንፋን ይዟቸው ስናይ ቃሪያ ብላበት፣ የሚያቃጥል ነገር ውሰድበት እንላለን። ይህ ነገር ለ sinus ም ይሰራል። ቃሪያ ውስጥ ያለው capsaicin አፍንጫችን ውስጥ ያለውን mucous membrane ያነቃቀዋል። አፍንጫችን ውስጥ ያለው የደም ዝውውር በማፍጠን በአፍንጫዎቻችን የሚወጣው ፈሳሽ እንዲቀንስ ያደርገዋል። ይህ ማለት ጉንፋን ወይም sinus በሽታ ቶሎ እንድንድን ወይም እንድናገግም ያደርጋል ማለት ነው። እንደ መድኃኒትነት ያገለግላል። ሶስተኛው የቃሪያ ጥቅም ሁሌም የምንገልጸው ነው። Nutrient ኦች የተሞላ ነው። በብዙ nutrient ኦች፣ high in nutrients። ይሄ ማለት ቃሪያ ስንመገብ የምናገኛቸው ብዙ ጥቅሞች አሉ። ለምሳሌ ምግብ ስንበላ አንድ ቃሪያ እንኳን ብንመገብ አንድ ሰው ምን ምን ያገኛል? 4 ካሎሪ፣ 0.4 ግራም ፋይበር፣ ቫይታሚን C፣ ቫይታሚን B6፣ ቫይታሚን A፣ ቫይታሚን K፣ folate፣ manganese እና ካልሲየም የመሳሰሉ ነገሮችን እናገኛለን ማለት ነው። ከዚህ በፊት የሰራናቸው ቪዲዮዎች አሉ። የቫይታሚን ኤ ጥቅሞች፣ የቫይታሚን ቢ፣ የቫይታሚን ሲ ጥቅሞች እያለን እንግዲህ ቫይታሚን ሲ 16 benefit ነው ያለው፣ ቪታሚን ሲ የጤና ጥቅም ነው ያለው እና ቃሪያ ስንመገብ ቫይታሚን ሲን ካገኘን የቫይታሚን ሲን ጥቅሞች እናገኛለን፣ የቫይታሚን ኬ ጥቅሞች እናገኛለን ማለት ነው። ግን እነዚህ ውጭ የሆኑትን ጥቅሞች አሁን እናያለን። የተወሰነ ግን ለቫይታሚን ሲ እና ስለ ቫይታሚን B6 ለመናገር ቫይታሚን ሲ antioxidant ስለሆነ free radicals የሚባሉ ጎጂ ንጥረ ነገሮችን ያመክንልናል። ስለዚህ ከበሽታ ይጠብቀናል። ቆዳችን ጤናማ እንዲሆን ያደርጋል። ቫይታሚን B6 በጣም አስፈላጊ ንጥረ ነገር ነው። ከ140 በላይ በሰውነታችን ውስጥ የሚካሄዱ reaction ኦች ውስጥ ይሳተፋል። ለ140 reaction አገልግሎት ይውላል እንደማለት ነው። ስለዚህ በጣም ጥቅም አለው። ቃሪያ capsaicin የተባለ ልዩ የሆነ compound ይዟል። አብዛኞቹ የምናወራቸው የቃሪያ ጥቅሞች በዚህ capsaicin በተባለው ንጥረ ነገር ወይም compound ምክንያት ይሆናል ማለት ነው። ስለዚህ ቃሪያ የሚያቃጥለው እንዲሁም ደግሞ ብዙ የጤና ጥቅሞች ያሉት because of this capsaicin የተባለ compound ነው። ሌላው የቃሪያ ጥቅም ክብደትን ይቀንሳል። እንግዲህ ሸንቀጥ ማለት የምትፈልጉ ሰዎች መውሰድ ትችላላችሁ። ቃሪያ መውሰድ metabolism ን በመጨመር፣ የ fat ወይም ቅባት መቃጠልን በመጨመር ወይም fat burn በማድረግ እንዲሁም appetite ን በመቀነስ ክብደት እንድንቀንስ ያደርጋል። ሌላው ጥቅም ካንሰርን ያጠቃል ወይም ይዋጋል፣ ከመከሰቱ በፊትም ይከላከላል። Capsaicin ጠንካራ የሆነ ጸረ ካንሰር ባህሪ አለው። Normal ሴሎቻችን ሳይጎዳ ከ40 በላይ የካንሰር አይነቶችን ወይም የካንሰር ህዋስ አይነቶችን የመግደል አቅም አለው። ካንሰርን የሚያጠቃውም ካንሰር ሴሎችን እድገትን growth ኣቸውን በመቀነስ፣ division ክፍላቸውን በመቀነስ ይሆናል። ሌላኛውም በካንሰር እጢ ዙሪያ አዲስ የደም ስሮች እንዳይፈጠሩ በማድረግም ይሆናል። ካንሰር ሴሎች ወደ ተለያዩ የሰውነታችን ክፍል እንዳይሰራጩ በመከልከልም ይሆናል። በእነዚህ ሁሉ ካንሰርን ይከላከላል። ሌላው ጥቅም የተፈጥሮ የህመም ማስታገሻ በመሆን ያገለግላል። Natural pain reliever የምንለው ማለት ነው። ቃሪያ የተፈጨ ሊሆን ይችላል። እርጥበት ያለው ቃሪያ በተጎዳው የሰውነታችን አካባቢ apply ብናደርገው ህመምን ያጠፋልናል። ለመጀመሪያ ጊዜ burn ሊያደርገን ሊያቃጥለን ይችላል። ግን pain receptors የሚባሉ አሉ፣ ህመም እንዲሰማን የሚያደርጉ የነርቭ ክፍሎች። እነዚህ pain receptor ኦችን በመከልከል፣ block በማድረግ የህመም ስሜቱ እንዳይሰማን ያደርግልናል ማለት ነው። ሌላው capsaicin የያዘ ሎሽን አለ። ይሄ ሎሽን ለተለያየ አይነት በሽታ ህመሞች፣ ለሚፈጠሩ ህመሞች ለማጥፋት ይጠቅማል። የዛ አካባቢ ላይ apply በማድረግ ለምሳሌ በ shingles ቫይረስ የተፈጠረን ህመም ለማጥፋት፣ የቁርጥማት ህመም joint pain፣ chronic muscle pain ን ለማጥፋት፣ diabetic nerve pain የስኳር በሽታ ምክንያት የሚመጣ ህመምን ህመሙን ለማጥፋት ወይም ለመቀነስ ትልቅ ሚና አለው። ሌላው የሆድ ቁስለትን ይከላከላል፣ እንዳይፈጠር ያደርጋል። ይሄ stomach ulcer የምንለው ማለት ነው። የሆድ ቁስለት በብዙ ምክንያቶች ሊመጡ ይችላሉ። የተወሰኑትን ለመጥቀስ ለምሳሌ በ H. pylori ባክቴሪያ ምክንያት ሊመጣ ይችላል። ከፍተኛ የሆነ stomach acid ወይም የጨጓራ አሲድ በመፍሰስ ምክንያት ሊመጣ ይችላል። ወደ ሆድ የሚሄደው የደም ፍሰት በመቀነሱ፣ blood flow በመቀነሱ ምክንያት ሊፈጠር ይችላል። አብዝቶ በየጊዜው የህመም ማስታገሻዎችን መውሰድ ሊሆን ይችላል። ለምሳሌ ለራስ ህመም የምንወስዳቸው ሊሆን ይችላል። NSAIDs የሚባሉት pain relievers በመውሰድ ሊሆን ይችላል። እንዲሁም አልኮል አብዝተው የሚጠጡ ሰዎች በዛ በመጠጣት፣ በማጨስ፣ በጭንቀት stress ምክንያት ሊፈጠር ይችላል። ምንም እንኳ የሚያቃጥል ቃሪያ የሆድ ቁስለትን ያመጣል ወይም ያባብሳል ቢባልም ጥናቶች እንደሚያሳዩት ግን በተቃራኒው ነው። ቃሪያ inflammation ን ለመቀነስ፣ ኢንፌክሽንን ለማጥቃት፣ ከመጠን ያለፈ የማስታገሻ ጉዳት በማስታገሻ ምክንያት የሚመጣ ጉዳትን በመከላከል የሆድ ቁስለትን ለመጀመሪያ ጊዜ እንዳይፈጠር ያደርጋል ነው። ሌላው ቀጥሎ የምናየው ኢንፌክሽንን ያጠቃል ነው። ኢንፌክሽን እንዳይፈጠር ይከላከላል። በተለይ ደግሞ የጉሮሮ ኢንፌክሽንን፣ tooth decay በባክቴሪያ ምክንያት የሚመጣ የጥርስ ችግርን፣ chlamydia infection ን ለመከላከል ከተያዝንም በኋላ ለማጥቃት ይጠቅማል። ሌላው food borne disease የምግብ ወለድ በሽታዎችን ለመከላከል ይረዳል። እንዲሁም ቃሪያ ያለበት ምግብ ከመበላሸት ይጠበቃል። ለምሳሌ spoilage የምንለው መመረዝ፣ toxicity ይከላከላል። ሌላው የቃሪያ ጥቅም የልብ ጤንነትን ይጠብቃል። ቃሪያ capsaicin የሚባል ንጥረ ነገር ወይም compound ስላለው ለልባችን ጤና የተለያየ ጥቅሞችን ይሰጣል። በደማችን ውስጥ ያለውን የኮሌስትሮል መጠን ያስተካክላል። በደም ቧንቧችን ወይም በደም ስር ቧንቧ ውስጥ የተጠራቀመውን ኮሌስትሮል ይቀንሳል። ኮሌስትሮል ቀነሰ ማለት ደግሞ የልብ በሽታ ይቀንሳል። በተጨማሪም የሰውነታችን የደም ዝውውር ወይም እንቅስቃሴ ያሻሽላል። ይህም በልባችን ላይ ያለውን ጫና ይቀንሳል። በብዛት ለልብ በሽታ የሚያጋልጡ ከሚባሉት ውስጥ የተወሰኑት ለምሳሌ እንደ ስኳር፣ DM፣ ከፍተኛ የኮሌስትሮል መጠን መኖር፣ የደም ግፊት ይጠቀሳሉ። ታዲያ እነዚህ በሽታዎች የሚያመጡትን ተጽዕኖ ተጋላጭነትን በመቀነስ ልባችን ጤነኛማ እንድትሆን ያደርጋል ማለት ነው ቃሪያን አብዝቶ መመገብ። ሌላኛው የቃሪያ ጥቅም የበሽታ መከላከል አቅማችን ያሳድጋል። ቃሪያ በውስጡ ከያዛቸው ቫይታሚኖች ዋነኛው ቫይታሚን ሲ ነው። ቫይታሚን ሲ ሰውነታችን ራሱን ከበሽታ እንዲከላከልና ጤነኛ ሆነን እንድንቆይ ያደርጋል። በተጨማሪም ቃሪያ ጸረ ባክቴሪያ የመሆን ባህሪ ያለው፣ antibacterial effect አለው። በዚህ ምክንያት በሰውነታችን ውስጥ በተለያየ ምክንያት የተፈጠሩ free radicals የሚባሉትን ጎጂ ንጥረ ነገሮች ያጸዳል። ያ ማለት በሽታውን ይከላከላል ማለት ነው። ሌላው እይታ፣ ከአይን ጋር ተያይዞ ጥቅም አለው። እይታችንን ያስተካክላል። ቃሪያ ቫይታሚን ኤ ያለው፣ ቫይታሚን ሲ ያለው በውስጡ፣ እነዚህም በመያዙ የአይናችን ጤና ይጠብቃል። በተጨማሪም እንደ ሞራ አይነት የአይን ችግር እንዳይፈጠር ይከላከላል። ሌላኛው ጥቅሙ ቃሪያ ለጸጉራችንና ለሰውነታችን ጤና ይጠቅማል። ቃሪያ መብላት ቆዳችን ጤነኛ እንዲሆን፣ የሚያበራ እንዲሆን ያደርጋል። ቫይታሚን ሲ ስለያዘ ቃሪያ የተጎዱ የቆዳችን ሴሎች እንዲጠገኑና የቆዳችን መሸብሸብ እንዲቀንስ ይረዳል። በተጨማሪም ቃሪያ በሰውነታችን ውስጥ የሚፈጠረው መቆጣት፣ እብጠት ስለሚቀንስ ብጉርን ይከላከላል። ያ ማለት ፊታችን ብጉር የሚበዛ ከሆነ ቃሪያ መጠቀም የተሻለ ነው። ቃሪያ መብላት ቫይታሚን ሲ ያለው፣ ቫይታሚን ሲ ደግሞ ፊታችን እንዳያረጅ፣ የእርጅና ምልክቶች እንዳይኖረን ያደርጋል። ሌላው ጥቅም ቃሪያ anti inflammatory ወይም ጸረ ብግነት ባህሪ ያለው። በሰውነታችን ውስጥ ሊሆን ይችላል ውጭ እብጠት፣ መቅላት፣ መቆጣት ይከሰታል። ያ inflammation እንለዋለን። ቃሪያን በቫይታሚን ሲ የበለጸገ ስለሆነ ይህ ችግር እንዳይከሰት ያደርጋል። ከተከሰተም ቶሎ እንዲድን ትልቅ ሚና ቃሪያ ይጫወታል። ሌላው ቁስል ቶሎ እንዲድን ያደርጋል። ቁስልን ቶሎ ያሽራል ቃሪያ። ቃሪያ ውስጥ ያለው ቫይታሚን ሲ በቆዳችን ላይ የሚፈጠሩ ቁስሎችን ቶሎ እንዲድኑ ያደርጋል። ቫይታሚን ሲ ቆዳችን የሚሰራበትን collagen ቶሎ እንዲመረት ያደርጋል። ስለዚህም ቁስሉ ቶሎና ጠባሳ ሳይበዛ እንዲድን ያደርጋል ማለት ነው። ሌላው መጨረሻው ጥቅም ቃሪያ በውስጡ የካልሲየምና የቫይታሚን ኬ ስለያዘ ለአጥንት ጤና፣ ለጥርስ ጤና ይጠቅማል። እንዲሁም በአደጋ ጊዜ የሚፈጠር ደም መፍሰስን ይቀንሳል፣ ይከላከላል። እነዚህ ሁሉ የቃሪያ ጥቅሞች ናቸው። አንድ ሰው ቃሪያን ቀስቀስ እያደረገ በምግቡ ቢያካት እነዚህን ሁሉ ጥቅሞች ይካተታል ማለት ነው። በምግብ በ nutrition ዙሪያ ያሉ ሳይንቲስቶች ምን ይላሉ? ሰው የሚመገበውን ይመስላል ይላሉ። እና ስለዚህ እኛም recommend እናደርጋችኋለን ቃሪያን አብዝታችሁ እንድትጠቀሙ። ግን ጥንቃቄ እንድንወስድ የሚፈለገው ብዙ ጊዜ ልምድ ያላቸው ሰዎች ምንም ችግር የለውም። ግን በርበሬ የማይበዛባቸው ምግቦችን የለመዱ ሰዎች ቃሪያን በሚጠቀሙበት ጊዜ በጣም ያቃጥላቸዋል። እንደ ቃሪያው አይነት ቢለያይም የተለመደው የቃሪያ ችግር አፍ ላይ የማቃጠል ስሜት መፍጠሩ ነው። ብዙ ልምድ የሌላቸው ሰዎች ከሆኑ ብዙም የማያቃጥል ቃሪያ መጠቀም ይቻላል። ቃሪያውን በማየት smooth ከሆነ፣ ለስላሳ ከሆነ ብዙም አያቃጥልም። ግን መስመር መስመር ካለው እና scar ካለው የሚያቃጥል አይነት ነው። ስለዚህ የማያቃጥለውን አይነት ቃሪያ መርጦ መጠቀም። ሌላኛው ደግሞ ብዙ ጊዜ capsaicin የሚባለው ንጥረ ነገር የያዘው part ነጩ ነው። ቃሪያውን ከከተፍነው በኋላ የሚወጡ ነጭ ነጭ ፍሬዎች አሉ። እነዛ ናቸው capsaicin የያዙት፣ የሚያቃጥሉትም እነሱ ናቸው። እነሱን ካስወገዱ በኋላ ወደ ምግብ ማካተት ይቻላል። በዚህ በዚህ ማቃጠሉን መቀነስ ይቻላል። ግን አይ እኔ ሙሉውን ነው የምጠቀም ካልን ግን ለመጀመሪያ ጊዜ አንዳንድ ሰዎች ላይ እንደዚህ ሆድ ላይ የማቃጠል፣ ቁርጠት ነገር፣ ጨጓራ የመቀስቀስ ባህሪ ሊታይ ይችላል። እነዚህን consider ማድረግ ነው። ግን ከተጠቀምን በኋላ ማቃጠል ከሆነብን ወተት ብንወስድበት ማቃጠሉን ያበርድልናል ማለት ነው። እነዚህን እንደ consider እንድታደርጓቸው ነው እንጂ ቃሪያ ምንም እንከን የለውም። እንግዲህ ውድ አድማጮቻችን share፣ like፣ comment፣ subscribe በማድረግ ለወደፊት ስራ እንድንበረታታ አበረታቱን። ጥያቄዎች ካላችሁ comment ላይ ጻፉልን፣ እንመልስላችኋለን፣ ወይም ራሱን ችሎ ቪዲዮ መስራት እንችላለን። በዚህ ቪዲዮ እየተገናኘን ከሆነ ቪዲዮዎች ከስር link ኦች እናስቀምጥላችኋለን። Description section ላይ click አድርጎ በመግባት ማየት ይቻላል። ወይም ቻናላችን ጎብኙት፣ ግቡና videos playlist የሚሉት ጋር ቪዲዮዎች አሉ። አዲስ ከሆናችሁ subscribe፣ መረጃ ስንለቅ ቶሎ ቶሎ እንዲደርሳችሁ ከፈለጋችሁ የ notification ደወሏን all ብትሏት ወይም click ብታደርጓት ስንለቅ ቀድሞ ወደ እናንተ መረጃው ወይም ቪዲዮ ወደ እናንተ ይመጣል። ስላዳመጣችሁን ከልብ እያመሰገንን የተለያየ ጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛ።